يا أيها الذين آمنوا كونوا قوامين بالقسط شهداء لله ولو على أنفسكم أو الوالدين والأقربين إن يكن غنيا أو فقيرا فالله أولى بهما فلا تتبعوا الهوى أن تعدلوا وإن تلووا أو تعرضوا فإن الله كان بما تعملون خبيرا.
فإن لم يستجيبوا لك فاعلم أنما يتبعون أهواءهم ومن أضل ممن اتبع هواه بغير هدى من الله إن الله لا يهدي القوم الظالمين.
أشد الناس ثباتا عند المهن أهل السنة ይላሉ ዑለማዎች፣ منهم ሸይኽ ኢስላም ተይሚያ። በፊትና ጊዜ ባሉበት መውቂፋቸው የሚጸኑ ሰዎች ቢኖሩ አህል ሱና ናቸው። فإنما عند عوام المسلمين من الثبات واليقين على ما هم عليه أضعاف أضعاف ما عند غير المسلمين ይላል። ቢሎም ሙስሊም የሆኑ ሰዎች ተራ ሙስሊሞች ዘንድ ያለው ጽናት በፈተና ጊዜ ባሉበት እርግጠኛ መሆን ሌላ እምነት ተከታይ ጋር ካለው ጽናትና እርግጠኝነት ከእጥፍ እጥፍ በላይ ነው ይላል ሸይኽ ኢስላም ተይሚያ ረሂመሁላሁ ተዓላ። ስለሆነ ነቢ ተናግረዋል። فإنه من يعش منكم فسيرى اختلافا كثيرا፣ ከእናንተ የሚኖር ሰው ብዙ ውዝግብ ያጋጥማል፣ ሳያጋጥመው አይቀርም። فسيرى ይሄ ሲነ ተንፊስ ይሉት ወደፊት ይህ ነገር ከመከሰት አይቀሬ ነው። كلا سيعلمون እንዳለ አይነት ነው። سيقول السفهاء እንዳለ አይነት ነው አረብኛው ቋንቋ ስለሆነ ይሄ ይቆማል አይባል። ለዚህ ብሎ በ72 በ73 ብቻ ይገደባሉ አይገደብም አሉ። በሌላ ሐዲሳቸው ነቢ እንደገለጹ افترقت اليهود على 71 فرقة وافترقت النصارى على 72 فرقة وستفترق هذه الأمة على 73 فرقة كلها في النار قيل من كان على مثل ما أنا عليه اليوم وأصحابي. አይሁዳ ወደ 71 ተከፋፈሉ፣ ነሳራዎች ወደ 72 ተከፋፈሉ። ይሄ ኡመተ والمراد هذه الأمة ሙስሊሞቹ أهل القبلة كما في رواية وستفترق هذه الملة ወደ 73 ሁሉም አይሳን አንዷ ሲቀራል። انتبه إذن ኺላፍ መምጣቱ ቀደር ነው። በሸር ኺላፍ አይፈቀድም። ከመጣ ግን ኢስላም መፍትሄውን ያስቀምጣል። ተግባባን አይደለም? فسيرى فعليكم بسنتي ያኔ ማለት የኔን ሱና በመያዝ ይሄ መከፋፈልና መፈራረቅ፣ መለያየት፣ መወዛገብ ሲመጣ በእኔ ሱና ላይ መጽናትና መያዝ አለባችሁ ይላል። إخوة الكرام ይህ ከሆነ أسماء المبتدعة في بلادنا وقد ذكرت أسماءهم بالتفصيل وإن كان مختصرا። ሐዋሳ ላይ 2008 1 ሰዓት ከ50 ደቂቃ يوم الأحد ሐዋሳ 2008 ሐዋሳ ላይ 1 ሰዓት ከ50 ደቂቃ የሚሆን ያክል ስለ ፍርቃዎች እያንዳንዳ አንስቼ ተናግራለሁ። የሰማውም ካለ አለ፣ ከሌለ ማለሽ። አሁን ከዛ በኋላ ብዙ ፍርቃዎች መጥተዋል። ሙመያ የሚባለው የዛሬ 8 ዓመት 7 ዓመት ስሙም የለም ወሬም አልነበረ። ተግባባን አይደል? በተለይ ከዚህ ከ3 ዓመት ወዲህ ከ2011 ወዲህ ነው የሙመያ ምንድነው ጥፍራቸው ማውጣት፣ ማንነታቸው ማሳየት፣ አደባባይ መውጣትና ግንባር መግባት ተጀመሩ። ስለዚህ ሳይገቡ ሳናውቃቸው በፊት ምንናገር አጋጣሚ የለም። እዛ ሐዲስ ውስጥ ቢካተቱም ሙኻሊፎች ስለሆኑ ከወጡ በኋላ ደግሞ ቅድም እንዳልነው በሽተኞች የቫይረስ ተጠቂዎች ስለሆኑ የተለከፉ ስለሆኑ ህብረት እንዳይለክፉ የበሽታውን አይነት መድኃኒቱንም በዚህ በሽታ እነማን እንደተለከፉ መናገር ግድ ነው። وهذا الذي استودعه على العلماء.
إذ أخذ الله ميثاق الذين أوتوا الكتاب لتبيننه للناس ولا تكتمونه فنبذوه وراء ظهورهم واشتروا به ثمنا قليلا فبئس ما يشترون.
وإذ أخذ الله ميثاق الذين أوتوا الكتاب لتبيننه للناس ولا تكتمونه. አላህ ባለ ኪታቦች ቃል የያዘበትን አውሳ ይላል። لتبيننه للناس انتبه ልታብራሩት ነው ያለው። ልትደብቁት አላለ፣ ልታለባብሱት አላለ፣ ልታምታቱበት አላለ። انتبه ولا تكتمون እንዳትደብቁ እንዳትሸሽጉ። ግን አልሆነም። فنبذوه وراء ظهورهم ወደ ኋላ በስተጀርባ ወረወሩት። واشتروا ثمنا ዱንያዊ ጥቅም ቀየሩበት። فبئس ما يشترون የቀየሩት የገዙት ነገር ምንኛው ከፋ ይላል አላህ ጀላ።
وعلا. وقال جل وعلا:
إن الذين يكتمون ما أنزلنا من البينات والهدى من بعد ما بيناه للناس في الكتاب أولئك يلعنهم الله، أولئك يلعنهم الله ويلعنهم اللاعنون.
إن الذين يكتمون ما أنزلنا من البينات والهدى من بعد ما بيناه للناس في الكتاب أولئك يلعنهم الله ويلعنهم اللاعنون። እነዚህ በመጽሐፉ እኛ ካብራራነው በኋላ ያወረድነው ግልጽና መረጃ ቀናውን መንገድ የሚሸሽጉ ሰዎች አላህ ይረግማቸዋል። ወየልዐኑሁም ላህ ተራጋሚ ነገር ሁሉ ይረግማል። ኩሉ ረጥብን ወያቢስ እርጥብና ደረቅ። በል ወረድ ፊ ባዕድ አልአሳር ካቲሙ ልዕልም የልዐኑ ኩሉ ሸይ ሐታ ጠይሩ ፊል ሀዋ ወልሁቱ ፊል ማ። ዕልምን የሚደብቅ ሰው ሁሉ ነገር ይረግመዋል ይላል። አየር ላይ ያለው አሞራና ባህር ውስጥ ያለው አሳ ይላል። ይሄ የብሔር፣ የክልል፣ የቋንቋ፣ የዘር ጉዳይ አይደለም፣ መታወቅ አለበት። ዲን ነው፣ አቂዳ፣ ላኢላሃ የሙሐመድ ረሱሉላህ ጉዳይ ነው። የአኼራ ጉዳይ ነው። የሲራጥ ጉዳይ ነው። የሚዛን ጉዳይ ነው። አላህ የሚጠይቅ ወማ ዲኑክ ማለት ዲን ምንድን ነው? አንዳንዱ ተልቢስ ሲያደርግ እገሌ ዲንህ ማን ነው በመቃብር ይጠይቃል። እገሌ ምንድነው ስለ እገሌ ብሎ አይጠይቅህም ስራህን። እገሌ የሚባለው ኡመትን ሊያበላሽ ከሆነ እኮ ከሱ ማስጠንቀቅ ከዲንህ ውስጥ ይካተታል። هذا تلبيس تدليس من المميع ስለሆነ ሙመያዎች ገልጸናል፣ ተናግረናል። ሁሉም ያወቀው እነሱ ራሳቸውን ሰምተዋል፣ ራሳቸውም ያውቃሉ። ብሎም ብዙ ተሞክሮች አድርገዋሉ። ግን ኢንሻአላህ ይሳካል። ኩለማ አውቀዱ ናረን ሊልሀርቢ አጥፋአሃ አላህ። ለሀርብ እሳትን በጣሩ ቁጥር አላህ ያጠፋዋል ይላል። አህለል ቢድዓ ማለት ቢድዓቸውን ለመርጨት ስራ በሰሩ ቁጥር አላህ ያመክንባቸዋል፣ ያጋልጣቸዋል። ይሄ አላህ ሱነቱላህ ፊ ኸልቂ ዲኑ ለመጠበቅ ስላሰበ ወይም ስለሚፈልግና ስለሚወድ ኢና ነዘልና ዚክረ ወኢና ለሁ ለሐፊዙን። ከዛሬ ከሙመያዎች ጋር በተጀመረው ፍትጊያና ፍስፍስ መጀመሪያ ከነሱ ጋር የነበሩ በኋላ እንግዲህ በጥቅም ነገር ይሁን በስልጣን ይሁን የግል ችግር ይሁን አናውቅም፣ እኛ በዲን መስሎን ነበር በወቅቱ ማለት ነው። በሱና ገጽታ ስላየናቸው በሙመያ ላይ የረድ ዘመቻ ሲዘመት ዝም አሉ። ኧረ እባካችሁ ምንድን ነው እናንተ ብዙ ሰዎች ይከተላችኋል፣ ዝምታችሁ ብዥታ ይፈጥራል። ምክንያቱም ቢድዓ አደባባይ ሲወጣ ያወቀ ሰው ዝም ካለ አላህ ይረግመዋል። እስላማዊ ግዴታ አለባችሁ። መጀመሪያ በኢኽዋን ሲናገሩ ነበር። እነዚህ ከኢኽዋን የባሱ ናቸው፣ በእነዚህ መናገር አለባችሁ ተብሎ ሲባል ጀልሳም አድርገናል። ያው አይ ላ የልዘሙን አይመለከተንም፣ ተብዲእ ቢልኢልዛም ተብዲእ ተሰልሱሊ አያይዞ መነበዚ ሙብተዲ ፈሁ ሙብተዲ እያሉ ማለት የሀዳዲያ ፊክራ እያሉ የወረፉ ቀጠሉ። አው ዋቂፋ ማለት ምናልባት እንደ አንድ ፍርቃ ከማለት አንጻር ነበረ። የሱና ሰዎች ሲገፉ በአህለል ቢድዓ እነዚህ ኋላ መቅራታቸው መቆማቸው መቆም ነው በሚል ነበር። ከዛ ያም ሁኔታ አልቆመም። ከዛ ባሰባቸው ቀጠሉ። ጀልሳም አድርገናል ከአንዴም ሁለቴ። ስለዚህ አሁን በስራቸው ብዙ ሰው ስላለ አማና ስለሆነ አላህ ፊት ስለምንቆም ለሰዎች ብለን እነ እገሌ እናስቀይማለን፣ እነ እገሌ ይወዱናል ወይ እነሱ ተናደው ረድ ያደርጉብናል አበደን አንልም። ስላስታመም ሸሪዓ ያዘዘን ቁርአን፣ ሐዲስ ሰለፎች ያደርጉት የነበረውን ከአንድ ሁለት ሶስት እስከ ጥግ ሄደናል። አሁን እነዚህ ሰዎች ሸራቸው ስለበዛ ብዙ ወጣቱ በ social media አባል ናቸውና ራሳቸውን ቆልለው ኪበው ዓሊም አድርገው በእነሱ ስር ያሉት ሀቅ እንዳያውቁ እንዳይሰሙ አምዝዘው ዘግተው የያዙ ስለሆነ አማና ስለሆነብን በእነሱ መናገር ግድ ነው። አወለን ሙሐመድ እብን ሙነወር፣ ሙሐመድ እብን ሙነወር ሙብተዲዑን ዳሉ ያደረገው ስራ የባህር ዳር መሻይኮች መጥቶ አሚና እዚህ ቤተል ላይ አብዱልአዚዝ የሚባል አንድ ትግራይ ወንድማችን አለ። እሱ ቤት ቁጭ ብለን ከዙሁር እስከ ኢሻ ተናግረናል። እዛ ጋር ኢብኑ ሙነወር ያቀረበው ከዚህ በፊት ተናግሬያለሁ። አንደ የአልይ ሀለቢ ቃኢዳ በሙሉ ነው። አልይ ሀለቢ ሲጀመር ሙብተዲዕ ዳል ሙመይዕ ነው። ይሄ ሰው ሙመይዕና ሙብተዲዕ ለመሆኑ እነ ሼክ ረቢ፣ እነ ዑመር ባዝሞል፣ እነ ሙሐመድ ሀዲ መድኸሊ፣ እነ ያኒ አቡ ሙዓዝ ራኢድ አልጣሂር፣ ሌላም ሌላም ዑለማዎች ተናግረዋል። ሐታ ቃል ሼክ ረቢ እነሱ ሙተሸድድ ቢሉትም إذا لم يكن الحلبي مبتدع فليس في الدنيا مبتدع። ሐለቢ ሙብተዲዕ ካልሆነ በምድር ገጽ ሙብተዲዕ የለም ነው ብለው ያሉት ሼክ ረቢዕ ማለት ነው። ዑለማዎቹ መረጃን ተንተርሰው በተናገሩት ነገር የሱና አሊሞች መከተል ዋጅብ ነው። ዑለማ መከተል አይቻልም ብሎ የሚያጣጥም እነ ኢልያስ እነ ሙስጠፋ መሐመድ ሙመይ ሀዘን ህዝብ ይባል ወራቤ ላለው እነዚህ ተልቢስ እንደሚያደርጉት አይደል። ጀልሳ አድርገን አንደኛ እኔ አልዋሽባቸው። አንደኛ የተናገሩት ነገር ምንድነው ያለው? ሰው ከአቅሙ በላይ አለ። እንግዲህ ይሄ እውቀት አይመጥነንም፣ አናቅም፣ ጃሂል ነን ነው ብለን ወሰድነው። እናንተ የምትሉት በሉ፣ እሱም የሚለው ይበል። Record ኡም አለ፣ ሰው የአይን ምስክርም አለ፣ record ም አለ። ሁለተኛ መሰረተ ጀርህ ወተዕዲል ኢጅቲሃድ ነው አለ። በዛ ኢጅቲሃድ የሉጋና ምንድን ነው? ኢጅቲሃድ ነው። ሲጀመር እነሱ ሙጅተሂዶች ናቸው። በጣም የሚያሳዝን የኢጅቲሃድ ደረጃ ደርሷል። هل تصدقون بأن ابن منور مجتهد؟ لا يقول حتى إيش يعني أصغر الناس ተራ ሰው ኢብኑ ሙነወር ሙጅተሂድ ነው ብለው የኢጅቲሃድ እኮ መስፈርት አለው። አንድ ሰው ሙጅተሂድ ለመሆን ወደ ቢያንስ አንድ ሰባት ስምንት መስፈርቶች አሉ። ከነዚህ አንደኛ የቁርአንን ተፍሲር በትክክል የተረዳ መሆን አለበት ይላል። ሌላ የቁርአን አህካም ህግጋቱ ለምሳሌ አምና ካስ ጥቅል ቃልና ውስን ቃላት የሚባል ነገር አለ። ሙጥለቅ ልቅ ቃልና ሙቀየድ ያኒ የተገደበ ቃል የሚባል ነገር አለ። ናሲክ ሻሪና መንሱክ ተሳሪ የሚባል ነገር አለ። እንደገና ደግሞ ነስ ግልጽ ቃል ሌላ አማራጭ ማይሰጥ ማለት ነው። ዛሂር ደግሞ ታዊል ሌላ አይነት አቅጣጫ የሚሰጥ የሚል ነገር አለ። ይሄ የቁርአን አህካም ያወቀ አካል መሆን አለበት ይላል። የቁርአንን ማዕና ያወቀ መሆን አለበት ይላል። የሐዲስን ማዕና ዓም ካስ አው የተባለ አይነት ያወቀ መሆን አለበት ይላል። ሌላ ደግሞ ሉገተል አረብ ናህውን፣ ሰርፊን በከፊል የአረብኛ አጣጣሎች ትርጉሞች እንዴት እንደሆኑ ለማወቅ የሚችል መሆን አለበት ይላል። ሌላ የዑለማዎችን ስምምነት ኢጅማዕ ዑለማ ያወቀ መሆን አለበት ይላል። ሌላው ደግሞ የዑለማዎችን እክትላፍ መናጋት፣ አለመስማማታቸውን ማወቅ አለበት ይላል። ሌላ ደግሞ ኢልመል ሐዲስ ምንድነው? የዘኢፍ ሰሂህ የሚባል ነገር አለ። ይሄን ያወቀ መሆን አለበት ይላል። እነዚህ ሰዎች እንደዚህ ናቸው ብላችሁ ታምናላችሁን? ካልሆነ ተሳስታችኋል፣ አጥፍታችኋል፣ ልክ አይደላችሁም ተብሎ መረጃ ሲሰጣቸው እምቢ ብሎ ባሉበት ጽልመትና ጀሃላ መሄዳቸው እንደምን ትወስደዋለህ? እንደምን ትወስደዋለህ? ይሄ ብቻ አይደለም። ትናንትናና ኢኽዋን ሙስሊሙን 2001 ላይ ከዑመር ገነቴ ከነ ጣሃ ከነዚህ ከመጅሊሶች ጋር ከነ አህመድ ማን ነው ሰዒድ አህመድ ከነዚህ አህባሾችና ከነዚህ መጅሊሶች ሱፊዮች ቲጃሪዮች ጋር ተፈራርሞ ነበር። ሲፈራረሙ ምን ነው ተባለ። በወቅቱ በወጣቱ ከባድ ውዥንብር ፈጠረ። ብቻ የሆነ ሆነ። በበስተ መጨረሻ ይሄን ያደረግነው የሱለል ሁደይቢያን ምክንያትና መሰረት በማድረግ ነው አሉ። ሌላም አያቶች አመጡ። ሱረተል ማኢዳ ላይ ወተዓወኑ ቢር ወተቅዋ ወላ ተዓወኑ ዐለል ኢስሚ ወልዑድዋን አለ። በመልካም ነገር ተጋገዙ፣ በመጥፎ አትተጋገዙ ብላና ቦታው ላይ ከካፊሮች ጋር ነው ቃላቱ ጫወታው። ስለዚህ ከካፊሮች ጋር ተጋግዛችሁ ስሩ ካለ ካለዛ ጋር መስራት ከሙስሊም ይቻላል የሚልን ቅያስ ተጠቀሙ። በዛን ጊዜ እነዚህ ኢልያስ ረድ አድርገዋል። ኢልያስ 2002 መስጂድ አልቡኻሪ ጎ ባህር ዳር፣ ሌላ 2003 ደሴ ላይ ማለት ደሴ ላይ ተናግረዋል። እኛ እኮ ዝም ብለን እየቀጠፍንባቸው ያለ በዛ ደግሞ እዚህ ላይ ቤተል ላይ እነዚህ ኢኽዋን ሙስሊሞች አሳስረውታል፣ ካልፎናል፣ ተቃርኖናል በሚል ነው። ከዛ ያው እሱ ብሎ ብሎ ተመልሶ ደግሞ ሱልሑል ሁደይቢያን እሱ መሰረት አለ። ትናንትና በነዛ በኢኽዋኖች ሐራም ነበር፣ ለነሱ ሐላል ሆነ። ይሄ ፍርድ እናንተ ይተወዋል። ከዛ መጣ። ከዛ ድሮ እነዛ መሰረት መረጃ ያደረጉትን ነገር መልሶ ለራሱ መረጃ ያደረገው ድምፁን ሰምታችኋል አይደለም? ኢብኑል ቀይም ዛደል መዓድ ላይ ስለ ሱልሑል ሁደይቢያን ፈዋኢድና ጥቅሞችን ሲናገር ከአጋሪያን ጋር፣ ከአመፀኞች ጋር፣ ከሙብተዲዎች ጋር ዲናችን ከፉሳቆች ጋር አረመኔዎች ጋር ዲናችን የማይጎዳ ከሆነ አብሮ ተጋግዞ መስራት ይቻላል ብሎ ለራሱ መርከዝ ኢብኑ መስዑድ ሲቋቋም ጊዜ አንዱ ተጠቀመው። በአንተ ሐራም ሆነው ለእኔ ሐላል ለመሆን መረጃ ካስ ለየት አላስፈልገዋል። እንደ ናሙና ነው። ይሄ አልሐምዱሊላህ ተባለ። አሁን እነሱ ቢደግፍ ጥቂት ሰው ያልገባው ወይም ከነሱ ጋር ምናልባት አባል የሆነ ካልሆነ በስተቀር ብዙ ተረድተዋል። ሐታ እንኳን አብረዋቸው ያሉት ጥቂቶች እንጂ እነሱ አካሄድ ትክክል እንዳልሆነ ተረድተዋል፣ አምነዋል። ችግር አለባቸው ይላል። ግን ችግሩን ተናገር ሲባል ነው ያ ላይ ነው ጉዱ የሚፈላ። ከዛ እነዚህ ምን ለቀቀ አሚና ማለት ነው። ወደ ጂማደል ሳኒ ጂማደል ገደማ ጉራጌ ዞን ወደ እነሞር ወረዳ ኤነር ወረዳ ማለት ነው። ጉንች ላይ ፕሮግራም ተይዘዋል። ተይዞ ከዛ በኋላ ልክ ያ ፕሮግራም ከወጣ በሁለተኛው አዙን በአንደኛው ቀን በሁለተኛው ቀን ራስን መመርመር የሚል ጽሁፍ ለቀቀ። ይሄ ትችት እንግዲህ ለማን እንደሆነ አንብባችሁታል፣ መረዳት ትችላላችሁ። ተግባባን። ይሄም ሳያንሰው እንደገና ምን አደረገ? ይሄም ሳያንሰው ከአህለል ቢድዓ ጋር መተባበር ተጋግዞ መስራት ይቻላል። አንዳንዱ ያልገባው ሰው እንትን ይላል። ስለዚህ በሊቅም ይቻላል አንልም፣ በሪቅም አይቻልም አንልም። ስለዚህ በአንጻሩ ብሎ አመጣ። ካመጣው የሚያሲቀው የኢብኑ ተይሚያን ቀው የኢብኑ ተይሚያ መነገጃ ሆኗል። በአሁኑ ዘመን የኢብኑ ተይሚያን አቋም ብዙ ሰዎች ያወቁ ይመስላል እንጂ አላወቁም። ሐቂቃ ሰው እዚህ ጋር ቢገልጸው እዛ ጋር ይገልጸዋል። እዚህ ጋር ጠራ አድርጎ እዛ ጋር ሰፋ ያደርጋል። ስለዚህ ቃላቶችን ሰብስበህ ያለው መውቂፍ አቋምን የምችል ከሆነ ያንን ጨምቃህ ነው ወደ አንድ አቅጣጫ መስጠት አለብህ። የሆነ ጥራዝ ነጠቅ የሆነ ነገር ይዞ ይሄዳል ብለዋል። ኢብኑ ተይሚያ ያለው ከሁላችንም አይጠፋ ነገር አለ። ያለው ምንድነው? ኢብኑ ተይሚያ ካለል ቢድዓ ካለል ጋር መስራት የሚለው በደሩራ በችግር ጊዜ፣ ለምሳሌ ካፊር የሆነ አካል ሙስሊሙን ማህበረሰብ የወረረ ከሆነ፣ ከሙስሊም ማህበረሰብ ሙብተዲዎች ካሉ ቢድዓ የሚሰሩ፣ ይሄንን ካፊር መመከት ማይቻል ከሆነ ያን ጊዜ ከአህለል ቢድዓ ከሙስሊሙ ጋር በመተባበርና በመተጋገዝ ያን መመከት ይቻላል። ይሄ ቃዒዳ ኡሱልያ አለ። درء يعني إيش ارتكاب أدنى المفسدتين لدفع أعلاهما፣ አነስተኛው ጥፋት ታስገኛለህ ትልቁን ጥፋት ለመመከት። ይሄ ቃዒዳ ኡሱልያ ነው። ይሄ ነገር ከማናችንም አይጠፋም። ተግባባን አይደል? እንጂ በሊቁ ተዓውን ይቻላል የሚባል ነገር ሐታ በዱንያም ጉዳይ على سبيل المثال እነ ፉደይል لأن آكل مع يهودي أو نصراني أحب إلي من أن آكل مع إيش مبتدع። ከይሁዳ ከነሳራ ጋር ማለት መብላት ይቀለኛል ከሙብተዲ ጋር፣ ከሙስሊም ሙብተዲ ጋር ከሆነ። انتبه፣ ፉደይል እንግዲህ የሁዳን ነሳራን ከሙስሊም ያስበልጣል ብለህ ልትል ትችላለህ። ግን ይሄ አይደለም። የሙስሊም አህለል ቢድዓዎች ዱንያ ላይ ይሸደድባቸዋል። በእነሱ የሚሸወደው በርካታ ነው። በተለይ የዕልም ሰዎች ከሆኑ፣ በተለይ ደግሞ ሚዲያ ላይ የሚወጡ ከሆኑ፣ በተለይ ቀደም ሲል በሱና የሚታወቁ ከሆኑ እነዚህ የሚሸወድባቸው ብዙ ስለሆነ ነው። ከእነሱ ጋር መብላት ዱንያዊ ምንድነው ሙዓመላ ነው። ተግባባን አይደለም? ስለሆነ ይሄን ሁኔታ ያው ለቀዋል። በዚህም ብቻ አይደለም፣ ያው ብዙ የተናገራቸው ቃላቶች የጻፋቸው አይታቸው። ደግሞ የሚገርመው ቀደም ሲል እነዚህ ኢብኑ መስዑዶች በኢብኑ መስዑድ መናገር እንዳለ ነጩን ነጭ እንላለን፣ ጥቁሩን ጥቁር እንላለን ብሎ አስቀምጦ ከዛ በኋላ ነቢይ መጣ፣ እነሱ ተውበት አረጉ ወይስ ከዛ በኋላ ቀርቶ ከነሱ እንደነሱ አሊም ሆነ? ግን ይሄ ግራ ይገባል። ተግባባን አይደል? እንዴት መዘበራረቅ ምንድነው? በሙመያ ደግሞ ኢልዛም የሚሉት ይሄ ኢልዛም يعني التبديع بالإلزام የሚባለው ነገር ቃኢዳ ፋሲዳ ነው። እስቲ መረጃ አምጣ። ኢልዛም በተብዲ ኢልዛም አይቻልም መረጃ ታመጣለህ፣ ግን እንደሚቻል መረጃ አለ። ነዓም ቢሆኑም ግን እኛ ሙጥለቀን አይደለም። ኢልዛም ቢተብዲ በመረጃ በቁርአን ሐዲስ የተደገፈ ቢድዓ የሰራ አካል አንድ ብቃት ያለው ሰው ይሄ ሰው ይሄን ቁርአን ይሄን ሐዲስ ይሄን ቃኢዳ ካልፈዋል ብሎ መረጃ አቁሞ በዚህ መሰረት ሙብተዲ ነው ብሎ ያለ ከሆነ ሰዎች ይከተሉት ግድ ይላቸዋል። ማን ነው ግድ አይሆኑም ያለው?
وما أرسلنا قبلك إلا رجالا نوحي إليهم فاسألوا أهل الذكر إن كنتم لا تعلمون.
فاسألوا أهل الذكر إن كنتم لا تعلمون፣ የእውቀት ሰዎችን ጠይቁ ማታውቅ እንደሆነ ብለዋል። የተናገሩት መቀበል ማይመለከተን ከሆነ፣ ዑለማዎች ያሉት ነገር መቀበል መከተል ማይቻል ከሆነ ይሄ አየት ከንቶ ነው ማለት ነው። ተግባባን። وقال جل وعلا
وإذا جاءهم أمر من الأمن أو الخوف أذاعوا به ولو ردوه إلى الرسول وإلى أولي الأمر منهم لعلمه الذين يستنبطونه منهم ولولا فضل الله عليكم ورحمته لاتبعتم الشيطان إلا قليلا.
ولو ردوه إلى الرسول وإلى أولي الأمر منهم لعلمه الذين يستنبط منهم ይላል አላህ جل وعلا። ጉዳይ እንዲህ አሻሚ ሙሽኪላ ነዋዚ እንዲህ ሙሽኪላ ከመጣ፣ ጭቅጭቅ ናዚያ ድንገተኛ ነገር ከመጣ ወደ ዕልም ሰዎች ወደ ረሱል ቢመልሱት ከዚህ ውስጥ የሚወስዱት ቁም ነገር ወስደው ሊሰጧቸው ይሻል ነበር ብሎ አላህ ጀለ ወዐላ ይላል። ተግባባን አይደለም? ስለሆነ ማለት ነው። አዎ እኛ ለብዙ ዘመናት በዚህ ሳልጠቅሰው ማለት ነበር። መጀመሪያ በነበረው ጊዜ አቋማቸው ጥሩ ነበር። መጀመሪያ፣ አሁን ጥሩ ነው ማለት አይደለም። አህሉ ሱና ወልጀማዓ የርቡነ ማለሁም ወማ አለይህም። መጀመሪያ አዎ አቋማቸው ከሞላ ጎደል ጥሩ፣ ግን በመሰረቱ ይሄን ሲል አሊም ስለሆኑ አይደለም። ድሮ አሊሞች አይደለም። ይሄን ማወቅ አለ። ምናልባት አሁን ስለተጣሉ ልትል ትችላለህ። ወላሂ ለዚህ አይደለም፣ አላህ የሸዱ ላሁ አለየ አሊሞች ስለሆኑ አይደለም። ደግሞ አንድ ሰው ሱንይነቱ አሊም መሆን አለመሆን አይደለም። አሊም ሆኖ ሱኒ ሊሆን ይችላል። አሊም ሆኖ ጃሂል ሊሆን ይችላል። ጃሂልም ሆኖ ሱኒ ሊሆን ይችላል። ጃሂልም ሆኖ ሙብተዲ ሊሆን ይችላል። ምናልባት ትንሽ ሁክማቸው በከፊሉ ቢለይም አንደኛ አሊሞች አይደሉም።
ሁለተኛ ቀደም ሲል በሱና ጉዳይ እልክና ወይም ደግሞ ከሱ ጋር የሆነ ነገር ስላልመጣ ስላላገኘው የሚወርፈው እንዳልሆነ ልትረዱ የሚወድ ነገር እነዚህ ሐጁሪያዎች እነ ጀማል ከሱ ጋር ያሉት እነ ከማል መሐመድ እና ሳዲቅ አህመዲን ቦልሼ እነዚህ ለብዙ ጊዜ ብዙ ተፈሳፍሰናል። 2009፣ 2008፣ 10 እንደዛ ገደማ ድራማ ሰርተዋሉ በእኔ ላይ። ያንን ድራማ ምላሽ ሰጥተዋል ኢብኑ ሙነወር። ተግባባን። እሺ፣ በዛ ጊዜ ለእኔ በተሰራው ድራማ መልስ ሰጥተዋል ብዬ ዲን ሲያጠፋ ዝም ማለት ኺያና ነው አይደለም? ኺያና ነው አይደለም? ዝም ሊበለው አይደለም? ምላሽ የሰጠልኝ ዝም ሊበለው ትስማማላችሁ? لا። إذن ይህ ሁኔታ ነበራቸው። فإن الحي لا تؤمن عليه الفتنة፣ በሕይወት ያለ ሰው ፈተና አይታመንለትም፣ ይከረበታል፣ ይቀለበሳል። ለዚህ ነው ነቢዩ عليه الصلاة والسلام يا مقلب القلوب ثبت قلبي على دينك ያሉ። አንተ ልብን ቀለባባሽ ሆንክ አንተ የኔን ልብ በዲን በሱና ላይ አጽናት ብለው ይለምኑ ነበር። ስለዚህ إذا تغير الشخص تغيرنا፣ ሰዎች ሲቀየሩ ወደ ከሱና ወደ ቢድዓ ሲሄዱ አሁን በሱና ጊዜ የነበረው ሙዓመላ احترام ማድረግ፣ መውደድ፣ ለነሱ እውቅና መስጠት፣ ለነሱ ዲፋዕ ማድረግ ነበር። ከተከረበቱ፣ ከወረዱ፣ ከወደቁ ምንድነው ምላሽ መስጠት፣ ማስጠንቀቅ ነሲሃ እስከሆነ ግድ ይላል። ድሮ በሱና ነበሩ፣ አሁን ኡመቱን ቢያበላሹም ለምን ይነካሉ የሚል ሰዋል። ከውጩም በዚህ መገን ብዙ የሚወዷቸው አንተ ስትወዳቸው በሱና የወደድካቸው ከሆነ የወደድከበት ጉዳይ ሲታጣ ሊጠላቸው ይገባል። ተግባባን አይደለም? ስለዚህ እንግዲህ ያው ኢብኑ ሙነወር እንዳውም ከነ ኢልያስ ከነ ሙመያዎች አደጋው ይበልጣል። አደገኛ ሙተሰትር ሙለቢስ ነው ኢብኑ ሙነወር። መረጃው ከፈለጋችሁ ብዙ መናገር ይቻላል። ባለፈው እዛ ወደ ቡታጀራ አካባቢ የተወሰነ ጠቅሻለሁ። የተለያዩ ከውጭ መደወሉኝ ሰዎች አሉ በዚህ ጉዳይ፣ ከደቡብ አፍሪካ ከመካ ደወሉኝ በዚህ ጉዳይ። ያንተ ሊከታተላለሁ፣ ምንድነው የሳዳት ችግሩ፣ ምንድነው የኢብኑ ሙነወር ችግሩ የጠየቁኛል። በየጊዜው በተናገርኩኝ አሁን በእነሱ ተጠንቀቋቸው እንላለን፣ ተጠንቀቋቸው እንላለን። ቢድዓ ላይ ገብተዋል፣ ከሙመያዎች ጋር ተደምረዋል። የሙመያዎቹ record እንዲደመጥ ግፊት ያደረጉ ነው። የሙመያዎች ቻናል እንዲደመጥ ይሄን ህዝብ ህብረተሰብ እንዲከታተል ግፊት ያደረጉ ነው። እኛ የሌላ ነገር ችግር የለብንም። ስለሆነ ኢብኑ ሙነወር ሙብተዲዕ ነው፣ ሙመይዓ ነው፣ ተጠንቀቁት ነው። ምናልባት በድንበር፣ በንብረት፣ በ share፣ በሽርካ ተጣልቶ እንዳትል እኔ ደቡብ እሱ ሰሜን ነው ያለው። ምናልባት ሹብሃ እንዳይወጥባቸው። نعم ቱህማ ካለ አንድ ሰው በአንድ ሰው የሚናገርበት ከሆነ ቱህማ የሚጠረጠር በሆነ በስራ፣ በኢማምነት፣ በንግድ፣ በጓደኛምነት በሆነ ነገር ሽኩቻ ያለባቸው ከሆነ እውነትን ቢናገርበት መቀበል አይገባም ይላል ዑለማዎች ካስቀመጡት በጀርህና በተዕዲል መሪህና ወይም ደግሞ ቻርተር ማለት ነው። إخوة الكرام፣ ስለሆነ ኢብኑ ሙነወር አስታሚመናል፣ ታግሰናል፣ ዲፋዕ አድርገንላቸዋል። እነሱ እንዳደረጉ ሁላ አሁን ቢሆን ተከርብተዋሉ። وإن عدتم عدنا አለ፣ ስትመለሱ እንመለሳለን አለ አላህ جل وعلا። ከሱና ወደ ቢድዓ ሲከረበት ሲቀለበስ እኛም በሱ ላይ እንከረበትበታለን ማለት ልክ አይደለም፣ ተጠንቀቁ እንላለን። ትናንትና ሱንያ እንዳልን ሁሉ ሱናን ሲለቅ ዛሬ ቢድዒ ነው ማለት ሊከብደን አይገባም። ولا تأخذوا في الله لومة لائم من أصول أهل السنة والجماعة። በሐቅ ላይ የሰዎች ሐሜት፣ ይሉኝታ ወይም ወገንነት ወይም ጠላትነት አይዛቸው። ምነው ሰለፎች በአባቶቻቸው በልጆቻቸው ተናግረው የለ እንዴ? ሐታ እንኳን በኡስታዞቻቸው على سبيل المثال አልይ አልመዲኒ አቡል ሐሰን የኢማም ቡኻሪ ትልቅ ኡስታዝ ናቸው። ሐታ ነፍሴን ማንም ሰው ዘንድ ንቄት ንቃት አላቅም። አልይ አልመዲኒ ጋር ሲሄድ ነፍሴን ንቃት አለ ትንሽ አድርጋታለሁ። وكان آية في علم العلل የሐዲስ علل الحديث خلقه الحديث ይላል ዑለማዎች። አባት ምንድነው የሚቀረን አሉ። አረ ሌላ ሰው ጠይቆ ስለ አባት አንተን ነው የምንፈልገው አሉ።
يا أيها الذين آمنوا كونوا قوامين بالقسط شهداء لله ولو على أنفسكم أو الوالدين والأقربين، إن يكن غنيا أو فقيرا فالله أولى بهما، فلا تتبعوا الهوى أن تعدلوا، وإن تلووا أو تعرضوا فإن الله كان بما تعملون خبيرا.
አያቷን ቀራ الذين آمنوا كونوا قوامين بالقسط شهداء ولو على أنفسكم أو الوالدين። ለአላህ ብላችሁ የምትመሰክሩ በሐቅ በፊት የቆማችሁ መሆን አለባችሁ፣ እንኳን በነፍሳችሁም ቢሆን أو الوالدين በወላጆቻችሁ ማለት አባቴ ደዒፍ ነው በሐዲስ አትቅሩበት ማለት ነው። ብቃት የለውም አባቱ ይኸው ዘረሩት። አልየልመዲ ሽዳ ነው አይደለም? ሪፍቅ አለመኖር ነው። ህክማ አለመኖር ነው። መቸኮል ነው። መሳደብ ነው። ግፊት ነው። መልሱ እናንተ ነው። አቡ ዳውድ ሲጅስታኒ አልሓፊዝ ልጃቸው አብደላ የሚባል ነበረ። ልጄ ደዒፍ ነው ብለዋል በልጃቸው አትቅሩበት። እኛም ብንሆን ልጃችን ደካማ ነው ማለት ሳይሆን ጥሩ ነው ብለን ሰዎች እንዲከተሉ ነበር። ምክንያቱም እንዴት አባት ልጁን እንደዚህ ይዘርራል? እንዴት ያሳንሳል? እንዴት ያዋርዳል? ወላኪን ነሲያ ስለሆነ በልጁ ላይ ደዒፍ ነው።